ተቋሙ 6 ወር ነው የሚያሰለጥነን። አንድ ስልጠና አንድ ምልምል ሲገባ 6 ወር ነው የሚያሰለጥነው። የአእምሮ ዝግጁነትን፣ የስነ ልቦናም ዝግጁነት፣ የአካልም ዝግጁ መሆን መቻል አለበት እሳት አደጋ ውስጥ ስትሰራ ማለት ነው። በተቋሙና ከፖላንድ በመጡ አሰልጣኞች ኢንስትራክተሮች የሚሰጥ ስልጠና አለ።
ሰላም ነው baby። እሺ፣ ትንሽ ትፈርሽልኛለህ። ስሜ ሲስተር መቅደስ ብርሃኑ እባላለሁ። በእሳትና ድንገተኛ አደጋዎች ስጋትና ስራ አመራር ኮሚሽን መስሪያ ቤት ውስጥ በቅድመ ሆስፒታል ማለትም በአምቡላንስ አገልግሎት ላይ እየሰራው እገኛለሁ። በዚህ ሙያ ላይ ወደ 8 ዓመት አገልግያለሁ። ህብረተሰቡን የተበለጠ ለማገልገል የበለጠ skilled ለመሆን updating ያስፈልጋል። ሕክምና በራሱ የአደጋ ስራ ሲሆን እና የተለያዩ ስልጠናዎች ነው እስካሁንም ስንወስድ የነበረው። አሁንም ደግሞ ተጨማሪ ስልጠናዎች ለመውሰድ ተዘጋጅተናል እና ይኸው እንደምታይኝ ጫማዬን አስጠርጌያለሁ፣ ሽክ ብያለሁ። ወደዛ ላመራ ነው እና አመሰግናለሁ። እሺ baby ቁጭ።
Come on, come on, let's go. እዛ ጋር አድርገው።
Guys, I know you understand each other and you just can talk in the vehicle and start immediately after.
በመጀመሪያ ደረጃ የኛ ስታንዳርድ የሚሆነው ነገር የሰው ህይወትን ማዳን፣ ከዛ ዝቅ ሲል ነው ንብረትን ማዳን ማለት ነው። እና እነዚህ ነገሮችን ፈጣን የሆነ ምላሽ ለመስጠት እንደዚህ አይነት ስልጠናዎች በጣም ያስፈልጋሉ።
የሰው ህይወትን በማትረፍ ሂደት ውስጥ ደግሞ ራስን ለአደጋ ሳያጋልጥ ለአደጋ የተጋለጠውን አካል መርዳት ያስፈልጋል። So ያንን ሰው በቀላልና በትንሽ ጉልበት በፍጥነት ከአደጋ ቦታ ለማውጣት አንዱ ጥቅም አለው ይሄን ስልጠና ማግኘት ማለት ነው። አንደኛ physically mentally ready መሆንን ይፈልጋል። So በተግባር ስትሰለጥን ይሄ ሁሉ ደግሞ ዝግጁ ይሆናል ማለት ነው። ከዛ ሲቀጥል ነው ወደ ንብረት ወደ ማዳን የምንሄደው ማለት ነው።
አንድ ሰው የትኛውም accident ሲደርስበት እንዴት ነው መርዳት የምንችለው፣ እንዴት ነው ከተጨማሪ አደጋ መጠበቅ የምንችለው የሚለውን እንዲሁ በ medical ኡም ደግሞ መደረግ ያለበትን ስልጠና ይሰጠናል። በአሁኑ ደግሞ በጠየቅነው መሰረት በቀረበው መሰረት በተጨማሪ ደግሞ ስልጠና በፊት ከምንሰለጥነው ደግሞ ተጨማሪ በእናቶች ዙሪያ ህጻናቶች ከተወለዱ በኋላ ለሚመጣባቸው ችግር እንዴት ነው እኛ መፍትሄ መስጠት የምንችለው የሚለውንም ስልጠና እየተከታተልን እንገኛለን።
IIRR እና የ Polish Center for International Aid PCPM የሚባለው ድርጅት ዋና focus የሚያደርግባቸው area ዎች አንደኛው የዚህ የአደጋ ስጋትን በተለይ ከእሳት አደጋ ጋር በተገናኘ ያለውን ስጋት ለመቀነስ የአቅም ግንባታ ስራዎች ማለት ሰዎችን የማሰልጠን ስራ እንዲሁም ደግሞ አንዳንድ የ material ግብዓት የመስጠት አንዱ ተግባር ነው። ከዚሁ ጋር አብሮ ተያይዞ ደግሞ የ pre hospital care ስራ አለ። በአብዛኛው የአምቡላንስ ሾፌሮች operators እና ከነሱ ጋር የሚሰሩ እንዲሁም ደግሞ ነርሶች፣ አምቡላንስ ላይ ያሉ ነርሶችን አቅም በመገንባት ሰዎች አደጋ ሲደርስባቸው ወደ ሆስፒታል ከመድረሳቸው በፊት ስለሚገባው ጥንቃቄ care ስልጠና የ theory እና practice ስልጠና የሚወስዱበት ነው።
በአደጋ ምላሽና በቅድመ ሆስፒታል ላይ አብሮ ለመስራት ከኮሚሽናችን ጋር ለ2 ዓመት ከ7 ወር ፕሮጀክት ተፈራርመዋል። በዚህ ፊርማ መሰረት ከዚህ በፊት የተለያዩ የ material ድጋፍንም የስልጠና ድጋፎችንም አድርገዋል። አሁንም ደግሞ በግቢያችን እየሰለጠኑ ያሉትን ከኮሚሽኑ ከኛ ከስልጠና ማዕከልና ካሉን ከ12ቱ የቅርንጫፍ ጽህፈት ቤቶች የእሳት አደጋ ምላሽ ላይ የሚሰሩ ሰራተኞችን ሰልጥኖ ሌሎችን እንዲያሰለጥኑ የ TOT ስልጠና ነው የሚሰጡት። ይሄ ስልጠና ለእኛ በተለይ በአደጋ ምላሽን በሌሎችም ለምንሰራቸው ትልቅ የሌሎች ያደጉ ሀገሮችን ልምድን እንድንቀስም ትልቅ እድል የሚፈጥር ስልጠና ነው።
ይኸው off፣ ዝጋ፣ ግባ፣ ግባ፣ ጠጋ በል።
It's not only the fire. There are a lot of interventions that firefighters are responding to, which means flooding, building collapse,
የእሳትና አደጋ ስጋት ሥራ አመራር ኮሚሽን ሰራተኞች ኃላፊነታቸው የእሳት አደጋ ብቻ ሳይሆን እንደ ጎርፍ፣ የህንፃ መደርመስ፣ የመኪና አደጋ ለመሳሰሉት አደጋዎች ምላሽ የመስጠት ኃላፊነት አለባቸው።
big accidents when it comes to car accidents, train accidents. There are a lot of interventions they need And based on their capacities, we are focusing now on the fire intervention, and this is what we are practicing this week.
በመሆኑም ስልጠናው እነዚህን ሁሉ ድንገተኛ አደጋዎች የሚመለከት ነው።
But we are not stopping here. We will be teaching them, our instructors will be teaching them how to respond to different kinds of interventions.
PCPM እና እኛም ሆነን የሰራነው assessment አለ። በዚህ assessment ስናየው በተለይ ከተሞቻችን እየሰፉ እያደጉ፣ አዲስ አበባን ጨምሮ ማለት ነው፣ ሌሎችም በየክልሉ ያሉ ከተሞች እየሰፉ እያደጉ ሲሄዱ ያለን የእሳት አደጋ መከላከል manage የማድረግ አቅማችን ብዙም በዛ level እንዳልሆነ ያየንበት ሁኔታ አለ።
እኛ ራሳችን የሰራናቸው ጥናቶች አሉ። በተለይ እዚህ አለርት ሆስፒታል ላይ ነው የምሰራው እኔ። ከእንደዚህ ከአደጋ ጋር በተያያዘ ምን ያህል ታካሚዎች በአምቡላንስ ይመጣሉ፣ በአምቡላንስ ከመጡት ውስጥ ራሱ ምን ያህል ከቦታው እርዳታ አግኝተው መጥተዋል የሚሉትን ስናይ በጣም ጥቂቶች ናቸው። በተለይ ከቅድመ ሆስፒታል ጋር ያሉ ችግሮች አሉ። ታካሚው ጉዳት ከደረሰበት ጀምሮ እርዳታ እያገኘ ዘለቄታ ያለው ሕክምና እስኪያገኝ ድረስ ያለው የሰንሰለቱን የጠበቀ እንትን አለ፣ የሕክምና process አለ። ወይም ደግሞ የሚያስፈልገው የሕክምና እርዳታ እስከሚያገኝ ድረስ እነሱ እየረዱ በምን አይነት መንገድ እንዴት የሚለውን ነው እያሰለጠንን ያለ ነው።
አንድ እናት ለፍታ 9 ወር ሙሉ አርግዛ እዚህ ስትደርስ ከዛ በኋላ ያለው ደግሞ ልጁ ከተወለደ በኋላ በትንሽ ምናልባት ትንሽ በምንለው ነገር እኛ መስራት ባለብን ማግኘት ባለበት እንክብካቤ ሳያገኝ ህይወቱን ሊያጣ ይችላል እና በዙ ዙሪያ ነው በደንብ ስልጠናውን እየወሰድን ያለ ነው። በቲዮሪም በፕራክቲስም።
ያገለገሉ hose ኦች ለምሳሌ የተቀደደ፣ የተቆረጠ፣ የተበሳ hose ቢኖረን እሱን እንዴት መቀጠል እንደምንችል አዲስ ማሽንም ጭምር ስላለው ማለት ነው። ከዛ ውጪ forest fire ላይ እንዴት መቆጣጠር እንደምንችል ሌላ አዲስ መቆጣጠሪያ ስልት ያለው መሳሪያ ነው እያሳዩን ያሉትና እንደገና ደግሞ artificial smoke machine ለኛ ለስልጠና ማዕከል ደግሞ በጣም ወሳኝ ነው። ስልጠና የምናሰለጥንበት አንዱ ግብዓት ነው እና እሱን እንዴት operate ማድረግ፣ ፈልጎ ማዳን ላይ እንዴት ሰዎችን መርዳት እንዳለብን በስልጠናው እያገኘን ያለንበት ሁኔታ ነው ያለው ማለት ነው።
Search and rescue በምንሰራበት ሰዓት ራሳችን ውስጥ ላይ ሸራ ዘርግተን ምን ብለን ሸራ በመከተል ምናምን ነበር በፊት የምንፈልገው። አሁን ግን thermo camera የተለያዩ ካሜራዎችን ማሽነሪዎችን እያመጡልን በነዛ ማሽነሪዎች ያለምንም ራሳችን ላይ risk ሳንወስድ ያንን ነገር እንድናጠናቀቅ ከቴክኖሎጂ ጋር አብረን እንድንዘምን አድርጎናል።
ከሌሎች ስልጠናዎች more ለየት የሚያደርገው በተጨባጭ በተግባር touch እያደረግን ነው። እሳት ውስጥ በመግባት ሊሆን ይችላል፣ ከፍተኛ ቦታ ላይ በመውጣት ሊሆን ይችላል፣ እያንዳንዷን የአደጋ መገልገያ መሳሪያዎችን touch በማድረግ ሊሆን ይችላል። የሚከሰቱ አደጋዎች በተመሳሳይ መልኩ የመከላከል ስራ መስራት መቻል እንዳለብን፣ ከዛ አልፎ ሲገኝ ወይም ደግሞ እሳቱ በሚከሰትበት ሰዓት ላይ በቀላሉ ጉዳት ሳያደርስ በሰው ሕይወት ላይ፣ በሰው አካል ላይና ንብረት ላይ ከፍተኛ የሆነ ጉዳት ሳያደርስ እሳቱን መቆጣጠር በሚያስችል መልኩ ስልጠናዎችን በተግባር እያየን ነው እየሰልጠን ያለ ነው ማለት ነው።
ግሉኮስ ለመስጠት ምን ያስፈልገናል?
10% ግሉኮስ ያስፈልገናል። አንድ እናት ከወለደች በኋላ የሚገጥማት ለምሳሌ የመድማት ችግር ሊገጥማት ይችላል። የተለያዩ የጤና እክሎች ሊገጥማት ይችላል እና እነዛን ነገሮች ቀድሞ ለመከላከል ከመጣም በኋላ ደግሞ እንዴት ነው ይሄን ነገር manage አድርገን እኛ ጋር ክትትል እያደረግንላት እንዴት ነው ሆስፒታል የምናደርሳት የምንለውን፣ ምክንያቱም የእኛ ስራ አብዛኛው እንደውም awareness ኡ የለም እንጂ በብዛት እናቶች ላይ በጣም ነው የምንሰራው። ይሄ የእናቶችን ሞት ከመቀነስ አንጻር ቀድሞ እዛ ቦታ ላይ በመገኘት።
ከዚህ training ብዙ ነገር አግኝተዋል። አንደኛ አንድ አምቡላንስ የሚያስብላቸው ነገሮች አሉ። ውስጥ ምን ምን እቃ መኖር አለበት፣ እነዛ እቃዎች እንዴት ነው አጠቃቀማቸው፣ በምን ያህል መንገድ በምን አይነት መንገድ እንጠቀማለን። Even እዚህ ሀገር ውስጥ የሌሉ ግን መኖር ያለበት material ኦች አሉ። ስታንዳርዱን የጠበቀ ነው። ከአውሮፓ ስታንዳርድ ሊሆን ይችላል። በተለያዩ ስታንዳርዱን እናሳያቸዋለን። ከዛም በተጨማሪ ደግሞ የክህሎት አብዛኛው ይሄ training ኡ ክህሎትን ያማከለ ነው። ምንም አይነት የምናወራው የምንገልጸው slide የለ ወይም ደግሞ እኛ በለመድነው አይነት system ሳይሆን በቃ ይሄን ነገር ታደርጋለህ፣ ይሄ ነው ጥቅሙ እያልን ነው የምንሰጠው training። ስለዚህ ክህሎት አለ። እንደገናም ደግሞ Confidence ያዳብራሉ። በተለይ የሚሰሩት public ላይ ነው፣ ወጥተው ማህበረሰብ ውስጥ ነው የሚሰሩት። እንደዚህ አይነት compound ውጭ ነው የሚሰሩት። ስለዚህ ያንን ብቃቱ እንዲኖራቸው ሰዎች ፊት ለፊት ሰዎችን ለማዳን መጣራቸውን እናያለን። ያንን confidence ም እንዲያዳብሩ ነው አንዱ የዚህ training ዓላማውም፣ ያንን አሳክተናል።
ልበል በጣም የማላውቀው ነገሮች ብዙ ነው እንዳውቅ አድርጎኛል። ድፍረት እንዲኖርህ፣ ሰው መርዳት እንዴት መርዳት እንዳለብህ፣ የሰው ነፍስ ማዳን እንዴት እንዳለበት፣ ተጨማሪ ሰዎች ላይ እንዴት መድረስ እንዳለብኝ በጣም ብዙ ግንዛቤና ብዙ ነገር ነው የተማርኩበት እና እንድሰራበት እንፈልጋለሁ። በተቻለ መጠን ሰርቼ ተግባራዊ ማድረግ እንፈልገው።
ይሄ ስልጠና ለእኛ በተለይ በአደጋ ምላሽም በሌሎችም ለምንሰራቸው ትልቅ የሌሎች ያደጉ ሀገሮችን ልምድን እንድንቀስም ትልቅ እድል የሚፈጥር ስልጠና ነው ሆኖ ያገኘ ነው። የሚሰጡ ስልጠና የሚሰጡ አካላትም ከፖላንድ የመጡ አሉ፣ ከኬንያ Fire and Rescue Training Center የመጡ አሉ። ልምድ ያላቸው በዚሁ እጅግ የካበተ እውቀት ያላቸው አካላት ናቸውና አቅማችንን ከማጎልበት ባለፈ የእውቀት ሽግግርንም ጭምር ያደርጋል ማለት ነው። እነዚህን ዛሬ የውጭ ሰዎች መጥተው አሰልጥነዋል። እነዚህ የሰለጠኑ የኛ ኢንስትራክተሮች፣ የሰለጠኑ የኛ fire fighter ኦች፣ በሌላ ቦታ ደግሞ እየሰለጠኑ ያሉ የአምቡላንስ ሾፌሮች፣ ሌሎችን ደግሞ የማሰልጠን አቅምንም ጭምር የሚያገኙበት ትልቅ እድል የሰጠ ስልጠና እንደሆነ አድርገን ነው ይህንን እያስኬድን ያለ ነው ማለት ነው።
የማቴሪያሎች ድጋፍም አድርገውልናል። እንደ ቅርንጫፎቻችንም የደረሱን አሉ። ማለትም ይሄ ዊልቸር በደንብ ማለት modify ሆኖ የሚንቀሳቀሱ አይነት እንደነሱ የምንጠቀምባቸው ቢኖሩንም ተጨማሪ ደግሞ add ሆኖልናል። የሌለንም የመጣልን አለ። መተንፈሻ ማሽኖች፣ የእናትን የልብ የልጇን የልብ ምት የምናዳምጥበት የተለያዩ ለእኛ አስፈላጊ ናቸው የምንላቸውን በድንገተኛ አደጋ ዙሪያም በእናትና በልጅ ዙሪያም እነሱ የተሰጡ ማቴሪያሎች አሉን እና እሱም ለእኛ ትልቅ ጠቅሞናል። ከዚህም በኋላ ቀጣይነት እንዲኖረውም ስልጠናውም የተለያየ ስልጠና እንዲጨመርልን እንዲሁም ደግሞ የማቴሪያል ድጋፉም እንዲቀጥል ሀሳብ እየሰጠን ነበር።
ባለፈው አመት የ21 ሚሊዮን ብር ፕሮጀክት እዚህ አዲስ አበባ ላይ ተግባራዊ አድርገናል። ለእሳት አደጋ ሰራተኞች፣ በእሳት አደጋ ላይ ላሉ ለሕክምና ባለሙያዎች፣ ነርሶችና ሹፌሮች ስልጠናዎች ሰጠናል። አስፈላጊ የሚባሉ ቁሳቁሶችን ገንዘቡ በፈቀደው መጠን አቅርበናል።
እየሰራ ስልጠና ስትወስድ በጣም ጥሩ ነው። ምክንያቱም አንዳንዴ miss የምታረጋቸው ወይም የምትረሳቸው ቴክኒኮች ሊኖሩ ይችላሉ እና በራሱ ከመማርም ባሻገር ደግሞ እነዚህን practice ስታደርገው ወይም ልምምድ በተግባር ስትለማመድበት ተጨማሪ add የምታደርገው ወይም ካለህ እውቀት ላይ የምትጨምራቸው ቴክኒኮች አሉ።
ፖላንዶቹ አሰልጣኞች እያገኘን ያለ ነው። ያንን update ማድረግ technically ደግሞ በአጭር ጊዜና በቅልጥፍና በተሞላበት operate የማድረግ ጉዳይ ነው ማለት ነው ከነሱ እያገኘን ያለ ነው።
ሙያውን እውቀቱ አቅሙ ባላቸው አሰልጣኞች ነው training ኡ እየተሰጠ ያለው። ስለዚህ ስልጠናው እጅግ ከፍተኛ የሆነ አቅም ይሆናል ማለት ነው። እንደ ከተማ ለሚከሰቱ የእሳት አደጋዎች ወይም ደግሞ አጠቃላይ ለመከላከል ስራም አደጋ በተከሰተ ሰዓትም ለመቆጣጠር እጅግ በጣም አስፈላጊ የሆነ ስልጠና ነው ማለት ነው እየተሰጠን ያለው።
አምና ከተሰጠው ስልጠና ተነስተን እንደ ስልጠና ማዕከል አንድ ማስተማሪያ module አዘጋጅተናል። በዚህ ማስተማሪያ module ላይ የእርስ በርስ ስልጠና በራሳችን አዘጋጅተናል። የሰለጠኑ የእኛ ልጆች ያልሰለጠኑ ሌሎች አካላትን ይዞ እስከ 5 ቀን የፈጀ ስልጠና እርስ በርስ እንዲሰለጥኑ አቅማቸውን እንዲያጎለብቱ የማድረግ ነገሮችን በእጅጉ ስለሰሩ ጠቀሜታው ከፍ ያለ እንደሆነ ነው በእኛ ደረጃ ያየነው ማለት ነው።
የእሳቱ የተነሳበትን ቦታ ለመለየትም ሞክራችኋል በካሜራው?
ካሜራው ብዙ አይነት እንትን አሉት። Temperature መጠን ይለካል። የሰውንም አይተንበታል። እንደዚሁም ከፍተኛ አደጋ የቱ ጋር እንዳለ ሙቀቱን እንድናይ ያስችላል።
11 ቅርንጫፎች አሉ። 11 ቅርንጫፎችም ላይ አንዳንድ አባል ተመርጧል። እኔ የመጣሁት ለምሳሌ ከቦሌ ነው። ቦሌ ቅርንጫፍ ላይ እኔ ገብቼ ስልጠና ሰጣችኋለሁ ማለት ነው። አሁን የወሰድኩትን ስልጠና እዛ ሰጣችኋለሁ። እነሱም ደግሞ በተመሳሳይ የተሻለ ነገር ይኖራቸዋል ማለት ነው። So ስለዚህ ከዛ ባሻገር ደግሞ እኛ የእኛን ተቋምን ደግሞ ስልጠና ፈልገው ደግሞ የሚመጡ አካላት አሉ። እነዛን አካላትን ደግሞ ሄደን ደግሞ training እንሰጣለን።
የአደጋ መከላከል ስራ የተወሰኑ institutions ስራ ብቻ አይደለም፣ የሁሉም ማህበረሰብ ስራ ነው። የአደጋ መከላከል እያንዳንዱ ማህበረሰብ፣ እያንዳንዱ community፣ ግለሰብም household ም እውቀት ኖሮት ከመከላከል አኳያ አብሮ መስራት አለበት ከተቋሞቹ ጋር። ተቋሞቹ ምናልባት አሁን አደጋ ሲደርስ ቶሎ ሄዶ support መስጠት ይሆናል የሚያስቡት፣ ግን ያ መጨረሻም አይደለም። አደጋውንም በፍጹም ሊያጠፋው አይችልም። አደጋ ማጥፋት የሚቻለው እያንዳንዱ ቤተሰብ፣ እያንዳንዱ ግለሰብ፣ እያንዳንዱ ማህበረሰብ የአደጋ conscious የሆነ በሚሰራቸው ስራዎች፣ በእያንዳንዱ በሚንቀሳቀስበት እንቅስቃሴ ጊዜ ሁሉ ይሄ የአደጋ sensitivity የምንለው መኖር አለበት። ይህም ባደርግ ምን አይነት አደጋ ይመጣል፣ ቢመጣስ አደጋው እንዴት ነው መከላከለው የሚል ነገር መኖር አለበት።
ስልጠናዎች ከጊዜ ወደ ጊዜ እየጎለበቱ መሄድ መቻል ነው ያለባቸው። Anytime training መሰጠት መቻል አለበት። እነዛ ስልጠናዎች ደግሞ የአደጋ ሰራተኛውን አቅም ያጎለብታሉ። ከተማ ውስጥ የሚፈጠሩ የ awareness creation ወይም ደግሞ የግንዛቤ ማስጨበጥ ስራዎችን በተመሳሳይ እያደጉ ይሄዳሉ ማለት። ስለዚህ አደጋን መቀነስ የምንችለው እነዚህን ስልጠናዎች በተጨባጭ እየጨመርን ወይም ደግሞ በተጨባጭ ስልጠናዎችን እየወሰድን በሄድን ቁጥር አደጋዎችን መከላከል፣ ሲከሰቱም በተጨባጭ አደጋ ሳያደርሱ ወይ ደግሞ አደጋው እየጨመረ ሳይሄድ መቆጣጠር እንችላለን የሚል እምነት ነው ያለኝ።
ማለት የማይሰለችህ ነገር አለ፣ ደስ የሚልህ፣ ደስ እያልክ አለቀ እንዴ ባያልቅ የምትልበት፣ አሰልጣኞቹም ስታያቸው ሁሉም ነገሩ ደስ ይልሃል።
አሁን እንግዲህ የጀመርነው በዚህ በፕሮጀክት ደረጃ ነው። በተለይ በዚህ በ PCPM support የሚደረግ ከኛ ጋር ከ IIRR ጋር የሚሰራ ስራ ነው የጀመርነው። ግን በዚህ የሚያቆም አይደለም።
Our interest that Ethiopia is growing, that
ፍላጎታችን ለተለያዩ ድንገተኛ አደጋዎች የምትሰጡት ምላሽ እየተሻሻለ እንዲሄድ ነው።
the rescue services get better and better because like also for the investors, for the foreign tourists, people to come to Ethiopia
ይህ ደግሞ ወደ ኢትዮጵያ የሚመጡ ቱሪስቶች እና መዋለ ንዋያቸውን የሚያፈሱ ባለሀብቶች ደህንነት ስለሚሰማቸው ቁጥራቸው ከጊዜ ወደ ጊዜ እንዲጨምር ያደርጋል።
to feel safe, to visit Ethiopia more and more.
የኛ ማህበረሰብ በፍጥነት ደርሰ በፍጥነት ተቆጣጥረ every ነገሮችን እንድታድን ይፈልጋል። ያን ደግሞ ለማህበረሰቡ ግንዛቤ በመፍጠር አንዳንድ መንገድ ላይ በርካታ obstacle ኦች አሉ። በእርግጥ አደጋው ቦታው ላይ እስከምትደርስና ማህበረሰባችን ውስጥ ደግሞ በጎ ፈቃደኞች አሉ። በብሎክ እኛ የምናሰለጥናቸው የአደጋ ደህንነትን የሚከታተሉ አመራሮች ሰዎች አሉ። So እነሱን በማስተባበር ማህበረሰቡንም ጭምር aware በማድረግ የአደጋ ስራውን ቀለል የማድረግ ስራ እንዲያግዙን ነው ማለት ነው።
Our government is cooperating with Ethiopian government for years.
በፖላንድና በኢትዮጵያ መካከል ያለው የሁለትዮሽ ግንኙነት ረጅም ዓመታትን ያስቆጠረ ነው።
There's a close cooperation and friendship between our countries, and all of the activities that we are doing here are strengthening this friendship.
ይህን የመሰለ ስልጠና ደግሞ ወዳጅነታችንን የበለጠ የሚያጠናክር ነው።
ብዙ ህይወቶችን አጥተናል፣ ብዙ ንብረቶችን አጥተናል። እነዚህ ነገሮች ስላሉ እባካችሁን ራሳችሁን ጠብቁ እላለሁ። ከእግዚአብሔር በታች ደግሞ አለንላችሁ።
Look, look, ያው off ዝጋ፣ ግባ፣ ግባ፣ ጠጋ በል፣